ፍቅር እስከ መቃብር። ደራሲ ሐዲስ ዓለማየሁ። ተራኪ ወጋየሁ ንጋቱ። ፍቅር እስከ መቃብር።
እንዲያው ባጭሩ የዓመት በዓል መዋያ አልተሰራብንምና አልከፍልም ነው የምትለው አይደለም? አሉ ፊት አውራሪ። ዓይናቸው መቅላት ብቻ ሳይሆን ስራቸው ሁሉ ክትርትር ብሎ። አዎ ያልተሰራብንን ዕዳ አንከፍልም ነው የምንል። ሲሆን ሲሆን ጌታችን ድሆቹን ገፍተው መሸሻ በሌለበት ገደል ባያደርሱን መልካም ነበር። ይህ ክፉ ጊዜ እስኪያልፍልን ይታገሱልን መልካም ነበር። ከጨከኑብንና ካስገደዱን ግን ያለ ዕዳችን አንከፍልም ነው የምንል አሉ ሽማግሌው በሐዘን ፈንታ ድፍረትና ደስታ ልባቸውን ሲያሞቀው ጸዳሉ በተዋበ የሽማግሌ ፊታቸው ወገግ ብሎ እየታየ። ዝም ይበሉ እርሶ ምን ያሉ የሽማግሌ ባህሪ የሌላቸው ናቸው። ባካችሁ የዚህ ጠብ ለመፍታት የሰይጣን መልእክተኛ ሆነው ነው የመጡት አሉ አባ ሞገሴ ፊት አውራሪ በጣም ሲቆጡ ስላዩ። ምነው አባቴ ሐሰት ተናገርኩ? አሉ ሽማግሌው። ሐሰት ባይናገሩም የድፍረቱና ንግግሩ የሽማግሌ ንግግር አይደለም። ሐሰት ባይናገሩም የትኛው ነው ከተናገረው እውነቱ? አሉ ፊት አውራሪ የንስሐ አባታቸውን በቁጣ እየተመለከቱ። በተናገሩትማ ምን እውነት አለ? ብቻ እንዲያው ከሁሉም ድፍረታቸው ይብሳል ማለቴ ነው እንጂ። እኔ እውነቱን ለመናገር ያልደፈርኩ ማን ይድፈር አባቴ? ያሰብሁትን ቅን ሐሳብ፣ የሠራሁትን መልካም ሥራና የተናገርኩት እውነት በሚቆጠርበት ዓለም የሚሄድበትን ቀን የምጠባበቅ የዚህን ዓለም ኑሮ ጨርሼ የወዲያኛውን ዓለም ኑሮ ለመጀመር የምሰናዳ ሽማግሌ ነኝ። እኔ እውነት ለመናገር ያልደፈርኩ ማን ይድፈር? አንተ በየትኛው ጉልት የሚኖሩ ባላገሮች ወኪል ነህ? አሉ ፊት አውራሪ። የጉሊት ባላገሮች ወኪል ናቸው አሉ ብላታ መንግስቱ ዘላለም። እንግዲህ አሁን ያልከው ሁሉ የጉሊት ሕዝብ የላከህ ነው ማለት ነው? አዎ አሉ ሽማግሌው። እንግዲህ የጉሊት ሕዝብ ሸፍቷል ማለት ነው? አልሸፈተም። ጽኑ ችግር ደርሶብናልና ጥንት ዕዳ ሆኖ ያልተሰራብን ይቅርልን ብሎ ለማኝ መልእክተኛ ላከ እንጂ አልሸፈተም። አንተ ሁላችሁም የምትሉት ያው ነው። እናንተንም የላኳችሁ እንደ ጉሊቶቹ ሸፍተዋል አሉ ፊት አውራሪ ዝም ብለው ይሰሙ ወደ ነበሩት ሁለት ባላገሮች እያዩ። እህላችንን ትል በረድ፣ ከብታችንን ወረርሽኝ ስላጠፋብን በዚህ ዓመት መክፈል አንችልምና ጌታችን ምሕረት ያድርጉልን ብሎ ነው አገር የላከን። ወዲያውም የዓመት በዓል መዋያ ጥንት ያልተሰራብን ነውና አንከፍልም ብሏል አገር አንድ ላይ ሆኖ አለ ሁለተኛው ባላገር ትንሽ እያመነታ። እንዲህ ያለ ችግር ሲደርስብን ሲሆን ጌታችን የተሰራብንን ዕዳም ሊምሩን ይገባ ነበር። ይህም ካልሆነ ያልተሰራብንን ዕዳ ምንም ቢሆን አንከፍልምና ይህን ለጌታችን ንገሩ ተብለናል አለ ሶስተኛው ባላገር። ሶስቱንም ያዝና በእግር ብረት እሰራቸው አሉ ፊት አውራሪ በጽኑ ቁጣ። እስቲ መታሰራቸው ይቆይና አንድ ጊዜ እነሱ ውጭ ሆነው በነገሩ እኛ ትንሽ እንነጋገርበት አሉ ቀኛዝማች አካሉ። ዝም በል እባክህ፣ ይህ ሁሉ ያንተ ስራ ነው። ብቻ ግድ የለም እግዚአብሔር ካንተ ጋር በሰማይ ያፈራርደናል።
ውሰድና ስራቸው
አሉ ፊት አውራሪ እንደተቆጡ።
ግድ የለም አሁን አትሰራቸው፣ እንዲሁ ጠብቃቸው ቆይ
አሉ ቀኛዝማች አካሉ አጋፋሪው ባላገሮችን እየገፋ ሲያስወጣቸው። ፊታውራሪ ምንም እንኳ ቀኛዝማች አካሉ መጨረሻ ለአጋፋሪው ያሉትን ቢሰሙም ለጊዜው ዝም አሉ።
ይኸው አንተ የምትሰራው ስራ የሚያስከትለው
አሉ ፊታውራሪ ቀኛዝማች አካሉን በቁጣ ዓይን እያዩ።
ባላገርና ወይፈን ከባድ ዛዝላ ካልጫኑበት ልክ አይገባም ብልህ የለም ባላገርን መግዛት ባላገር መስሎ ነው እያልክ ዝቅ አድርገህ በባላገር ተራ ቆመህ አሳይተህን የእነሱ ጓደኞች አድርገህን አሁን ይኸው ናቁንና ግብርና አንከፍልም አሉን።
የለም ጌታዬ፣ እኔ የሰራሁት አይደለም። ዛሬ የደረሰውን ያደረሰ ዛሬ የደረሰው የደረሰ እኔ የምለው ባለመሆኑ ነው። ከሁሉ አስቀድሞ ርስተ ጉልቶን እኔ እንዳስተዳድርሎ አደራውን በእኔ ከጣሉ በኋላ በጎን አሽከር መላክና ከባላገር ጋር መጣላት ባላስፈለገ ነበር። ከዛሬ ቀደም ይህን የመሰለ ነገር ስንፈልግ ይህን የመሰለ ችግር ደርሶ አለማወቁ እኔ የምለው እውነት መሆኑን እንጂ ሐሰት መሆኑን አያስረዳም። ብቻ ለጊዜው ይህንን ተወው። የገዛ ጉልቶን የፈለጉት ሰው እንዲያስተዳድርሎ መምረጥ ይችላሉ። አሁን አይነተኛው ነገር እነዚህ ባላገሮች የታሰሩ እንደሆነ ሁለተኛ ወደ እነዚህ ሶስት ጉልቶች ሰው መላክም ከእነሱ ግብር ማግኘትም አይችሉም ማለት ነው። በምን ምክንያት? አሉ ፊታውራሪ። ይወጎታል፣ ጦርነት ይሆናል። ጦርነት የሆነ እንደሆነም በደለኛ የሚባሉ እሶ ይሆናሉ። ባላገር እኔን አሸንፋለሁ ብሎ አስቦ ጦርነት ያነሳል አሉ ፊታውራሪ። ባላገር አገር ውስጥ ካደመ ማንን አያሸንፍም? ባላገር አድሞ ማንን አሸንፎ ያውቃል? ባላገር ደካማ አይወድም። ባላገር ብርቱ ይወዳል። በባላገር ላይ እጅህን ማጠንከር ብቻ ነው ያለብህ። እጅህ ከጠነከረ ባላገር ታልቦ አያፈጅም። ጋንህ እስኪሞላ ልታልቦ ትችላለህ። ባላገር ያለቅሳል፣ ያማርራል፣ ፈሪ ካገኘም ያስፈራራል። ነገር ግን ቆራጥና ደፋር ካጋጠመው በመጨረሻ ይሸነፋል። በመጨረሻ የተጠየቀውን ይከፍላል። ባላገር ቆራጥም ድሃም ሆኖ አያውቅም። ባላገር ምንም ቢበዛ ብዙ የሚወደውና የሚያስበው ነገር ስላለው ደፍሮ አይዋጋም። ባላገር የሚበላው ቢያጣ አይከፍለው አጥቶ አያውቅም ይባላል እስከ ተረቱ አሉ ፊታውራሪ። ባላገር አድሞ ማንን አሸንፎ ያውቃል አሉት። ሩቅ ሳንሄድ በእሶና በእኔ ዕድሜ እነ ደጃች ሽበሽን፣ እነ ደጃች ካሳን፣ እነ ፊታውራሪ ይልማ ተክሉን ድል እያደረገ አስሮ የአገር ሁሉ መሳቂያ አድርጓቸው እንደቀረ ራሱ ያውቃሉ። ከዚህ ሌላ ባላገር እሶ እንደሚሉት አይደለም። ባላገር ልክ እንደ መሬት ታጋሽ ነው። ልክ እንደ መሬት እስኪሰለቸው ይታረሳል፣ ይቆፈራል፣ ይረገጣል። መሬት ሲሰለቸው ሲበቃው ቢያርሱትም ቢቆፍሩትም አላበቅልም አላፈራም እንደሚል ባላገርም ሲሰለቸው ሲበቃው እንዲህ አልከፍልም ይላል። ከዚያ በኋላ ባላገርን ሊያስገድድ የሚችል ኃይል ከሰማይ እንደሆነ እንጂ ከምድር አይገኝም። ስለዚህ እኔ የምመክሮ እነዚህን ባላገሮች ለቋቸው ወደ የሀገራቸው እንዲሄዱና ነገሩ እንዲበርድ ነው። አሁን የተፋፋመው መጥፎ ስሜትና እልክ ሲቀዘቅዝ ባላገሩን በዘዴ ከቀረቡት የቀረቡትን በጥፍ ያገኙታል አሉ ቀኛዝማች። ቀድሞ ጌቶች ባላገርንና ወይፈንን አነጣጥረው የሰጡት ምሳሌ የማይገኝ ትክክለኛ ምሳሌ ነው። ወይፈን ዛዝላ እንጫንበት ሲሉት እምቢ በማለቱ የተለቀቀ እንደሆነ ሁለተኛ አንገቱን አያስነካም። አሁንም እነዚህ ባላገሮች እንዲህ ያለ የድፍረት ንግግር ተናግረው የተለመደ ዕዳቸውን አንከፍልም በማለታቸው የተለቀቁ እንደሆነ ሁለተኛ ግብር ክፈሉ ብሎ ደጃቸው የሚሄድ ሰው የለም አሉ አባ ሞገሴ የፊት አውራሪን ዓይን እየተመለከቱ። የለም ጌታዬ፣ ቀኛዝማች አካሉ የሰጠው ሐሳብ ማለፊያ ነው። እኒህን ሶስት ባላገሮች መክሮ አለዝቦ መልቀቅ ነው የሚሻለው። ባላገሩ ክፉ አስቧል። ሹሙም አለመናገሩ ፈርቶ ወይም አድማውን ከባላገሩ ጋር አድርጎ ይሆናል እንጂ ብዙ የሆነ ነገር አለ አሉ ባላምበራስ ምትኩ። ምንድነው የሚሆነው ነገር? አሉ ፊታውራሪ በንቀት መልክ። ትናንት እዚያ በርበርማ በሚባለው ጉልቴ ደርሼ ስመለስ በመንገድ ብዙ ባለጠመንጃም ባለጦርና ጋሻም ሕዝብ አመልማል ጉሜ እያለ እየተራበሸ ሲሄድ አየሁና ምንድን ነው ብዬ ብጠይቅ የጉሊት የናሞራና የጎርጎር ሕዝብ ጉሊት ላይ ተሰብስቦ ሲመክር ውሎ በመጨረሻ አበጀ በለው የሚባለውን ድሮ ጎንቻ ሸፍቶ ይኖር የነበረ ሰው የጎበዝ አለቃ አድርጎ ሾሞ መለያየቱንና በመንገድ ያየሁት ብዙ ሰራዊት ከስብሰባው የሚመለስ የናሞራ ሕዝብ መሆኑን ሰማሁ። ብቻ ሁሉ ሽፍታ ለማደን ወይም ለሌላ መስሎኝ ነበር እንጂ እኛን ለመቃወም መሆኑን አሁን እዚህ በእነዚህ ሀገሮችና በእኛ መካከል የተፈጠረውን ችግር እስክሰማ ድረስ አላወቅኩም ነበር። ስለዚህ አሁን እንደማየው ባላገሮች ታጥቀው የተነሱ መሆናቸው የታወቀ ስለሆነ ነገሩ የሚበርድበትን መንገድ መፈለግ መልካም ይመስለኛል አሉ ባላምበራስ። እኮ አንተና ቀኛዝማች የምትሉት ከባላገር ጋር ከመጣላት አያት ቅድመ አያቶቼ ያቆዩህን ጉልቶች ልቀቅ ነው አይደለም? አሉ ፊታውራሪ በቁጣ። እውነት እንነጋገር ካልን አያት ቅድመ አያቶቹም ይሁን ለሶ የተሰራላችሁ ገመታ ብቻ ነው። ገመታ ባላገሮች አንከፍልም አላሉ። አሁን ጭቅጭቁ የተነሳው በዓመት በዓል መዋያ ነው። በዚህ ምክንያት ጦርነት ቢነሳ መጀመሪያ ባላገር ያዋርደናል፣ ሁለተኛ ይገባናል በምንለው ነገር ጦርነት ስናነሳ በደለኞች ሆነን እንገኛለን የምንለው
አሉ ቀኛዝማች። ምንም ቢሆን ለባላገር አላጎነብስም። ሶስቱንም እግር ከወርች አስሰርልኛል። እስቲ ባላገር የሚያደርገውን አያለሁ አሉ ፊታውራሪ እንደተቀመጡ ከወዲያ ወዲህ እየተንቆራጠጡ። ቀኛዝማች አካሉ ምንም እንኳ በሀሳቡ በሙሉ ባልስማማ ዛሬ ወደድኩ። እንዲህ ያለ መልካም አስተያየት ያለው መሆኑን አላውቅም ነበር። ጳጳስ ብሆን ኖሮ የአባ ሞገሴን ስልጣን ገፍፌ ለእሶ ሰጥቼ ለፊት አውራሪ የንስሐ አባት አድርጎ ነበር አለ ጉዱ ካሳ እየሳቀ። እግዚአብሔር ይስጥልኝ። ብቻ አሁን የያዝነው ጨዋታ አይደለም ቁም ነገር ነውና ዝም በል እባክህ አሉ ቀኛዝማች አካሉ። የለም እኔም የተናገርኩት ቁም ነገር ነው እንጂ ቀልድ አይደለም። መቼም ፊት አውራሪ እንደምታውቋቸው አካላቸው አድጎ ሲያረጅ አእምሯቸው ሕፃን እንደሆነ የቀረ እስከ መጨረሻው ድረስ መሪ፣ መካሪ፣ አስተማሪ፣ ሞግዚት የሚያስፈልጋቸው ናቸው። አባ ሞገሴም እንደምታውቋቸው የራሳቸው ሀሳብ የሌላቸው የሰውን ሀሳብ ብቻ ከዓይኑና ከግንባሩ አይተው ለመተርጎም ችሎታ ያላቸው ሆዳቸውን የሞላ በፈለገው መንገድ የሚመራቸው ተግባራቸውን ለሆዳቸው የሸጡ የለወጡ ናቸው። ታዲያ ጳጳስ የሆነ ሰው የኒህን ስልጣን ገፎ ዛሬ እርስዎ እንደሞከሩት በቅን መንገድ ለሚመራ ሞግዚት መስጠትና እሳቸውን የእልፍኝ አሽከር ወይም የሥራ ቤት አለቃ ማድረግ አይሻልም?
አለ ጉዱ ካሳ። ከዚያ ሰዎች ሁሉ ሲስቁ ፊታውራሪም ለጊዜው አብረው ሳቁና እብድ እንዳይባል የሚናገረው መርዝ ነው፣ ደህና እንዳይባል እንዲያው እኮ የዲማውን የእሱ ነገር በጣም ያስቸግራል። እስቲ አሁን ማን ጠይቆ ነው ይህን ሁሉ የምትዘባርቀው?
አሉ ወደ ጉዱ ካሳ እየተመለከቱ።
ብጠየቅም ባልጠየቅም የተናገርኩት እውነት ነው። ፊታውራሪ እሶ በሌላ ሰው ላይና በሌላ ዓለም ውስጥ የሚኖሩ ሰው ስለሆኑ ደህና መሪ ያስፈልጎታል። ለምሳሌ ከዛሬ 400-500 ዘመን በፊት ሞተው አጥንታቸው ወደ አፈር፣ አፈሩ ወደ ድንጋይ ብዙ ጊዜ ከተለዋወጠ በኋላ እነ አፄ ዘርዓ ያዕቆብን እነ አፄ ልብነ ድንግልን አላሳርፍ ብለው ገና በሕይወታቸው እንዳሉና እሶን በቀጥታ እንደወለዱ ሁሉ አባቶች እያሉ ከንቱ የሆነ ምኞቶ ሲሞላ እነሱን ደስ እንደሚላቸው ሲጎድል እነሱ እንደሚያዝኑና እንደተጠቁ እየቆጠሩ ከእነሱ ጋር በእነሱ ዓለም የሚኖሩ ነው። ከእነ አፄ ዘርዓ ያዕቆብ የሚወረስ ደም ቢኖር በዚህ 400 እና 500 ዘመን ውስጥ በስንቱ ሰው የደም ስር ውስጥ ተተንትኖ ቀጥኖ ቀጥኖ ጠፍቷል። አፄ ዘርዓ ያዕቆብ በሞቱ በ500 ዘመናቸው የእሱ አባት የሚሆኑ ከሆነ እንደሱ ወደ ላይ ቆጥሮ የእሳቸውን አባትነት የሚካፈል ስንት ድሃ ገበሬ፣ ስንት ድሃ ነጋዴ፣ ስንት ድሃ ካህን እኔ ጭምር አለ ይመስሎታል። ይህ እንኳ የእሱን ከንቱነት ለማስረዳት ያክል ነው እንጂ ከተነሳው ችግር ጋር የተያያዘ አይደለም።
አሁን ለተነሳው ችግር ቀኛዝማች አካሉ ያሉት ነው። እኒህን ባላገሮች ይልቀ ያለዚያ ከሶስቱ ጉልቶቹ አንድ እፍኝ ባቄላ እንኳን ያስገብራለሁ ብለው የሄዱ እንደሆነ
ባላገር ደብድቦ ያስሮ
አለ ጉዱ ካሳ።
ባላገር ደብድቦ የሚያስረኝ ቆሜ ነው ሞቼ
አሉ ፊታውራሪ እንደተቆጡ።
ይሄ እንደፈለጉ ነው። ዝም ብለው ሄደው እጆን ከሰጡ ቆማል፣ እዋጋለሁ ካሉ ገድሎ ያስሮጣል። ጉዱ ካሳ እየሳቀ የተሰበሰቡትም ሁሉ ሳቁ። ግን ከጉዱ ካሳ ንግግር ይልቅ ሌሎች በመሳቃቸውና የሁላችሁም ሐሳብ እሱ እንደሚለው ነው ማለት ነው አሉ። ይህ ሁሉ እንደማይስማሙ እኔ ራሴ ነግሮታለሁ። ነገር ግን በተነሳው ችግር ብቻ ባላገሮች ካልተለቀቁ ችግር እንደሚከተል ሁሉም ይስማማሉ። ጉዱ ካሳ አንተን አልጠየቅኩም፣ እነሱን ነው። እነሱማ እንደ ሕፃን በማይገባ በጠበጡ ግራ እንዳያገቧቸው እውነቱን ደፍረው መንገር ግድ ይሰጋሉ። እኔ ብቻ እብድ መባል ባይሆን ለዚህ ስለሚያገለግል እኔም ሌሎችም ስለስበውን ግልጥ አድርጌ ነግሮታለሁ። ዝም በል እባክህ አንተ፣ እኛ ቁም ነገሩን እንነጋገርበት ብለው እንደ መቆጣት አሉና አዛዥ ደስታ ከባላት እግዚአብሔር አድርገውና ጥሉ ከሮ የምንሆን የተሸነፍን እንደሆነ ውርደት ነው። አሸንፍም ድሉ ከድል አይቆጠርም። ጦርነት የሆነ እንደሆነ ከሶስቱ ሀገሮች ባላገር ጋር ብቻ አይመስላችሁ። በቅርብም በሩቅም ያለ ባላገር ሁሉ ያዳብናል። የባላገር አድማ ክፉ ነው። ስለም ባላገሮች ልቀቃቸውና ሌላ ዘዴ ብንፈልግ አውራሪ አሉ። ነው ሰማኋቸው። ከሁሉ አስቀድሞ ከሕፃንነቴ በሽምግልናዬ በግዛት ላይ የኖርኩ ስለሆንኩ ሀገርን አሞት ከእናንተ ያነሰ የማውቅ አይምሰላችሁ። አሸንፋለሁ ብሎ ጦርነት አያነሳም። ጦርነት ግን የእናንተን እርዳታ ሳልፈልግ እኔ ከናሽከሮቼ በላንተ እነዚህም ባላገሮች ቅድም እንዳልሁት እግር ከወልሽ ይሰርልኝ ልብ አድርግ መጥቻ ያለው አሉ ፊት አውራሪ በብርቱ ቁጣ መንታ ግንባራቸው ተገትሮ። እስቲ ከቶ በፊት ምናልባት ተመካክረው እንደሆነ ተጠርተው ይጠየቁ አሉ ቀኛዝማች አካሉ። በል የለብኝም አሉ ፊት አውራሪ። በል አይደለም እኮ ዕዳችሁን ካልከፈላችሁ መታሰራችሁ ነው ብለን ነውና እንከፍላለን ቢሉ ይከፍላሉ፣ ወይም በዚሁ ጠርተው ይሄዳሉ። አንከፍልም ቢሉ መቼም ያው መታሰራቸው ነው አሉ ቀኛዝማች። ደግ ነው ጥሯቸው። ፊት አውራሪ እንደተቆጡ እንግዲህ የሶስት ዋጋና የጌቶችን አሽከሮች አጉላልታችሁ ባዶ እጃችሁ መቀጫ ጭምር ካልከፈላችሁ ወይ በኋላ ከእናንተ የሚቀበል ደህና ዋስ ካልጠራችሁ ታሰሩ መሆናችሁን አውቃችኋል አሉ መቻካሉ። ባላገሮች ተጠርተው እያደገደጉ ጌታችን በምህረት ዓይን ካላዩን እንታሰር የለንን ከየት አምጥተን እንከፍላለን? አቱ ሽማግሌ ያዋ ያዋ ናቸው አሉ ፊት አውራሪ። የቀላ ዓይናቸው ካፎቱ በጥፍ ወጥቶ የሶስቱ ጉልቶች ድሃው አንድ ላይ ሆኖ የላከው ጦር አሉ ሽማግሌው። ጋፋሪው ሲገፋቸው ቁልፍ ከሌለው እጀ ጠባባቸው ባደፈ እራፊ የተጠቀለለ ደብዳቤ እያወጡ እስካሁን ለምን ሸሹት? ያምጡ ወዲህ ምን ያሉ ናቸው ባካችሁ አሉ አባ ሞገሴ። በባላገሮች ደብዳቤ ውስጥ ከተፈጠረው ችግር የሚያወጣ መንገድ እንደሚገኝ አምነው ደስ ብሎ ወረቀቱን ተቀብለው ሲያነቡ መጀመሪያ ፊታቸው በደስታ ብሎ የነበረው ድምጻቸውን ሳያሰሙ ወደ ግማሹ ሲደርሱና ከዚያም እስኪጨርሱ እንደ መጥቆርም እንደ መቋጠርም ሲል የቱሉ ተመልክተው መልካም ወሬ የያዘ ወረቀት አለመሆኑን እስቲ ድምፅዎን ከፍ አድርገው ያንብቡ ነው የሚለው አሉ ፊት አውራሪ። የተላከ ከጉሊትና ከጎርጎር ሕዝብ ይድረስ ጌታችን ርዕሰ መኳንንት መሸሻ በሪሁን እግዚአብሔር ሙሉ ጤና ይሰጥልንና ቅን ፍርድ የሚያዩበትን የአእምሮ እንዳይቀንስብን ድሆችን እንጸልያለን። ጌታችን እንደሚያውቁት ጥንት ከተሰራብን ገመታ ዕዳ ሌላ እንዲሁ በትርፍ እህል ቅቤ ለጌታችን እንጭናለን።
ለገዢዎቻችን ይህን ሁሉ ጥንት የተሰራብንንም ካደረግን በኋላ እህል አንበጣና ትል ሲበላው፣ ካብን ወረርሽኝ ሲፈጀው፣ ቤት ንብረታችን ሌባና ሽፍታ ሲዘርፈው ለእኛ በማዘን በመርዳት ፈንታ ችግራችንን ምክንያት አድርጋ የተረፈንን መቀሚያ ዘዴ ትፈቱ። ለምሳሌ በጫካ ሲዘርፈን ፈልጎ ይዞ በመቅጣትና ጠበቅ ፈንታ ዘራፊውን ካላመጣችሁ ቀጫ ክፈሉ ትሉናላችሁ። እህላችንን አንበጣና ትል በላብን ያልን እንደሆነ የሚመለስ ሰራዊት ትልኩና ለተራበና ለሰራዊታችሁ ገባሪ ታደርጉናላችሁ። ከብትን በሽታ ሲፈጀው ይኸው ነው። ይህን ደክመን ኖርነ። አሁን ግን በጣም ከበደን አልቻ። ከእንግዲህ ወዲያ ጥንት የተሰራ ተበድረንም ይሁን ተቀድመን እንከፍላለን። ከዚያም ከፍለው ዕዳ የለብንም። ይህንም ለጌታችን ሶስቱ ሀገሮች ሶስት ሽማግሎች መርጠን ልከናል። የላክናቸው መልእክተኞች መልእክታቸውን ካደረሱ በኋላ በደህና ይመለሳሉ አለን። ያረዚያ ፈረደት ዘሪሁን ደስታ በቀለ የሚባሉት አሽከሮች እንደተለመደው በአንዳንድ ምክንያት ለመዝረፍ መጥተው እዚሁ ስለተገኙ እኛ ሰዎች ሲመለሱ የክብር እንግዶቻችን አድርገን ናቸዋልና በእኛ መልእክተኞች የደረሰ የሚደርስ መሆኑን ጌታችን አስቀድመው እንዲያውቁትለን። ጌታ ጀግንነቱ የታወቀ ስለሆነ ሰዎች ባላገሮቹን ወግተው በኃይል ለማስከበር ያስቡ። ነገር ግን ፊት አውራሪ አይባሉ እንጂ ድሆች ባላገሮቹ መካከልም ብዙ ጀግኖች እነሱን ፊት አውራሪ አድርገን ታለን። የሚያስከብረውና የሚያስፈራው ስልጣኑ ነው። ስልጣኑ ከሌለ ከመካከላችን እንዳንዱ ድሃ ሽማግሌ እናስታውሶታለን። ይህ የሚያስከብረው ያስፈራውና ከኛ ልዩ አድርጎ የሚያሳየው የእኛን ሕይወትና ንብረት ጥቅማቸው ዋጋ ሆኖ የተሰጥቶ ነው እንጂ ለእኛ ለራስዎ ጥቅም ብቻ መጠበቂያ እንዲሆን አይደለም። በእንደዚህ ያለ ውለታ የተሰጠ ለዓመት መፈጸሚያ አደርገዋለሁ ካሉ ግን ስልጣኖ የተመሰረተበትን ውለታ ራስዎ ማፍረሶ ስለሆነ ከዚያ ወዲያ እኛን ገባሪ የሚያደርገን ግዴታ ሆን አስገባሪ የሚያደርገው መብት በመካከላችን ሊኖር ጌታችን ግብር አስገብራለሁ ብለው ሰው ቢልኩ ወይም ራስዎ ቢመጡ ለዘረፋ እንደመጣችሁብን ወይም ቀማኞች ቆጥረን ለእንዲህ ያሉ ሽፍተኞች የሚገባውን ቅጣት ልንፈጽምባቸው የታጠቅን መሆናችንን እንዲያውቁልን በትህትና እንለምናለን። በናሞራ በጉሊትና በጎርጎር ሕዝብ ጎበዝ አለቃ ሆኖ የተሾመ አሽከሩ አበጀ በለው። እቺ ደብዳቤ ተነቦ ሲያልቅ ፊታውራሪ ቁጣና ስጋት ተደባልቀው የፈጠሩትን የሚገልጹበት ቋንቋ አጥተው ዝም ብለው ቆይተው ባላገር የተሰራበትን ግብር አልከፍልም ብሎ ማለት አይደለም፣ ግድ የለም እኔ መሸሻ እኔ ደፋር ጌታ አሳየው አሉ እንደተቀመጡ ግራ ቀኝ እየተንቆራጠጡ። ብላታ መንግስቱንም ሽማግሌ ይዘህ ውጭ አቆያቸው አሉ ቀኛዝማች አካሉ ያቆሞ የጌታውን ትእዛዝ የሚጠባበቀውን አጋፋሪ። እዚያም ከአጋፋሪው ባላገሮችንና ሹማቸውን ሲወጣ ጌታዬ አሉ ቀጠሉና የተደረገው ስህተት መሆኑን ቅድ ያለሁ ብቻ ባለፈ ነገር እኔ እሶን እሶ ምን ቃቀስ ለምንም አይረዳምና አሁን ምን ማድረግ ሀገር ግብር አስገብራለሁ ብለን እንወጋሃለን ብሎ ሰድቦ ልኮብኛል ባላገር ሄጄ ሲውላ ሌላ ምን ይደረጋል? ባላገር መልካም አባት ያቆየኝን ጉልቴን እለቃለሁ። ባላገር አዋርዶኝ ይውጥልኛል፣ እንቅልፍ ይወስደኛል አሉ በብርቱ ቁጣ። ወደ ጥል ነገር አስቀድሞ መሸሽ ዘዴ አዋቂ ያሰኛል እንጂ የሚያዋርደው ጥል ከተነሳ ወሽ ወይም በተነሳው ጥል ድል መሆን ነው አሉ ቀኛዝማች። እኔ መሸሻ ጥል ከተነሳ ለባላገር ወይስ ባላገር ነው ድል የሚያደርገኝ? ባለኝ ይሆናል። ነፍስና ስጋዬ አብረው እያሉ ግን ለመሸሽና ድል መሆን አይታሰብም። ባታውቀኝ ነው። እንኳን እኔ በቅርቦ ያለው ወንድሞ በሩቅ ያውቆ ጀግና ነው። ብቻ ከባላገር ጋር መጣላት ጀግንነት፣ ቢያሸንፉ አያኮራም፣ ቢሸነፉ ያዋርዳል ብለው ቀኛዝማች አካሉ ለፊታውራሪነት ምስክርነታቸውን ሲሰጡ ፊታውራሪ በቁጣ ነበረ ልባቸው እንደ መለስለስ ሲል በፊት ባላገር አሉ ቀኛዝማች። ባላገር ምንም ቢበዛ ያሸንፍ እንኳ ቢያውቅ ሕይወቱንም ጥይቱንም ቆጥቦ ጠላቱ እሱን በመፈለግና በጥም እስኪደክም ፊት ለፊት ተሰልፎ አይገጥምም። በአገሩ እህል ውሃው የሱ ስለሆነ ዱር ገደሉ ተራራው ሸንተረሩ ስለሆነ እህል ውሃውን ሸሽጎ እሱ በዱር በሽጎ ጠላቱን በራብና በጥም በፍለጋ አድክሞ በመጨረሻ ብዙ ሰው ሳይሞትበት ብዙ ጥይት እንኳ ያደርጋል። ይህ በባለ ብዙ ሰራዊት ታላላቅ የደረሰ መሆኑን እሱ ራሱ ያውቃሉ። ያደር አሸንፋለሁ ብሎ ማሰብ ውቅያኖስን ጠልቄ ማለት ነው። ስለዚህ እኔ አጥብቄ የምለምኖ ነገሩ አሁን ከደረሰበት አስጊ ሁኔታ ሳያልፍ ለሉልኝና እኔ በሰላም እንዲጨርሰው ነው። በዚህ ሁሉ እንደሚስማሙ እርግጠኛ ነኝ አሉ። ይህን ባይናቸው አዙረው ገርፈው የተሻለ ይኸው ነው፣ ቀኛዝማች ይጨርሰው። አዎ ቀኛዝማች ይጨርሱት ይሻላል፣ ጥሩ ነው አሉ። እዚያ የተሰበሰቡት ሁሉ በአንድ ላይ ተንጫጭተው። ወይ ጉድ! አሽከሮቼ ተይዘው የዘለፋ ወረቀት ተጽፎልኝ እንዴት አድርጎ ነው ቀኛዝማች የሚጨርሰው? ግብር ላላስገብር ባላገር ሲል አስገባሪ ሹም ላልክ ውል ገብቼ ነው ቀኛዝማች በሰላም አሽከሮቹ ሳይያዙ ጥቅሞም ሳይነካ ነገሩን በሰላም ጨርሰዋለሁ። መልእክተኞች ሆነው የመጡትን ሽማግሎች ይልቀቋቸው። ታላቅና ጀግና ማንም ቢሆን በሰላም ጊዜ ይቅርነት መካከልም ቢሆን መልእክተኛ አያስርም። አዝማች እሱስ እውነትን ሶስት ገበሮች አስሬ አልጠቀምም። እንዲያው ግን አሉና ፊት አውራሪ ፊትሽ ፈገግ ብሎ ቆይተው ጎደለ ድሮውንስ ምን ያጣላል ኖሯል? ግን እንደመሰለ ጨርሰው። ኧረ ለመሆኑ ይሄ በለው ነው በላይ ማን ነው ይሄ ወረቀት አሉ። አበጀ በለው አሉ ባላምባራስ ምትኩ። የማን ነው አበጀ በለው? ምን ነው ፊት አውራሪ ሽመልስንና ፊት አውራሪ ተራድል መጥቶ ጎንቻንና ሳር ምድርን 7 ዓመት ያጡት እንዴ? እሱ እንኳ ብዙ ጊዜ ሲያደንቁት ሰምቻለሁ። ባላምባራስ እሱንም አውቀዋለሁ። ታዲያ እዚህ ምን ሊያደርግ መጣ? በአዋጅ ገባ። በዱር በገደል የምትኖር ነፍስ የጠፋብህ ሁሉ ተምረሃልን ከባለ ደም እየታረቅህ ግባ ተብሎ አዋጅ ሲና ደም በተቃባሁበት ሀገር አልኖርም ብሎ እሶ ጉልት እና ሞራ ዘር ቆጥሮ ርስት ተካፍሎ ተቀምጦ የጎንቻ ሕዝብ እንኳ በጣም ስለሚወደው እንዳይሄድበት ታቦት አውጥቶ ቢለምነው እምቢ አለ ይባላል። የጎንቻ ሕዝብ ሽፍታ ስለሆነ ሽፍታ ይወዳል። አሪ የለም፣ ለዚህ አይደለም። ጠቅላላው ለባላገር በተለይም በግፍ ለተጠቃ መሆን ታጥቆ የተነሳ ነው ይባላል። እንዴት አሉ አዛዥ ደስታ ፊታውራሪ ሊጠይቁት የነበረውን ከፋቸው ነጥቀው። ፊታውራሪ አዛዥን ተንቱና እንዴት አሉ። እሳቸውም መጀመሪያ የሸፈተ ራሱ ተበድሎ አይደለም። ጎንቻ የፊት አውራሪ ሽመልስ አሽከሮች ሮችን ከብቶች ቢሰርቁ በእነሱ ኃጢአት ተቆርቋሪና ወገን የሌለው አንተነህ መኩሪያዬ ባላገር ተፈልጎ ተከሶ ባልሰራው ወንጀል እሱም ወህኒ ቤት በታሰረበት ስለሞተ አበጀ በለው አይወለደው አይዘመደው የዚያን ሰው ደም ለመበቀል ከብቶቹን ሸጦ ጠመንጃና ጥይት ገዝቶ ሸፈተ። ፊታውራሪ ሽመልስን ከገደለ በኋላ በጎንቻና እየተዘዋወረ ሲኖር ለነጋዴ በሚያሰጋ ቦታ ሰጠ ከማስተላለፍና ሌሎች ሽፍቶች የዘረፉት ባላገር ቢኖር ዘራፊዎችን እንዳውሬ አድኖ የዘረፉትን ከማስመለስ በቀር አንድ ቀን እንኳ ባላገርን ወይም ነጋዴን እሱ ወይም የዘረፉ ተብሎ አያውቅም። ስለዚህ አገረ ገዢዎች የሚፈሩትን ያክል ባላገር ይወደው ነበር። ቀርቶ ባላገር እርስ በርሱ ሲጣላ ወደ አገረ ገዢ በመሄድ ፈንታ እሱ ይሄድና የፈረደለት ብቻ ሳይሆን የተፈረደ ደስ ብሎትና መስግኖ ይመለሳል ይባላል። ማበጀ ጎንቻንና ሳር ምድርን እንደገዛ መንግስተው አያውቁም እኮ አሉ ባላምበራስ። ሰውን ከስልጣን የበለጠ የሚገዛው መሆኑን ይህ ያስረዳል አለ ጉዱ ካሳን እየተመለከተ። አውራሪ የታች ከንፈራቸውን አስረዝመው የተናገረው ከንቱ መሆኑን ለመግለጽ አለ ጉዱ ካሳም የታች ከንፈሩን ከፊት አውራሪ የበለጠ ንግግራቸው ብቻ ሳይሆን ሐሳባቸው ጭምር መሆኑን ለመግለጽ። እዚያ የተሰበሰቡት ሁሉ የሁለታቅና ይህንንም መናናቃቸውን የገለጹበትን አይተው ፊታውራሪና ጉዱ ካሳም የሌሎቹ ስጋብቶባቸው አብረው ሳቁ።
ባላምባራስ ምትኩ እንዳወሩት የጎንቻ ሕዝብ አበጀ መውደድ ብቻ ሳይሆን ያመልከው ነበረ።
ያንተነህ ለመበቀል ፊታውራሪ ሽመልስን ከገደለና ከዚያው እየታዘዘ የሚገጥመውን ጦር ሁሉ ድል እየመታ መሳሪያውን እየገለጠው በኋላ ስለሱ የሚነገረውና የሚገጠመው ለተጠቁት ድሆች ረዳት ለመሆን ከእግዚአብሔር ዕጣ እንደ ክርስቶስ ለሰው ሲል መከራ የሚቀበል የማይገድለው ሕመም ድካም የማይነካው በጭራሽ የተለየ አስመስሎ የሚያሳይ ነበር። በገጠመ ቆስሎ ስለማያውቅ ባላገር ቅዱስ አብሮት በፈረስ ይቀመጥና ክንፉን ከላይ እስከታች እንደ ሰው እገሌና እገሌ ባይናቸው አይተዋል። የባለስልጣኖች ወገን በበኩሉ ጥይትማ አስማት አስጠልስሞ ባንገቱ አድርጓል እያለ ያወራል። ብቻ ያም ሆነ ይህ አበጀ በለው ዛሬ ባል ነገ ሳር ምድር መታየቱ፣ ሳር ምድር ታዘዝበት ንነሴ ታየ መባሉ፣ ከዚያ ባለስልጣን ላይ አደጋ ጥሎና ንብረቱን ዘርፎ መጥፋቱ፣ አግኝቶ ጦርነት የገጠመ እንደሆነ ድል ከማድረግ በቀር ሆኖ ባለማወቁ በባለስልጣኖች ዘንድ እንደ እግዚአብሔር መቅሰፍት፣ በተራው ሕዝብ ዘንድ እንደ ጠባቂና እንደ መልአክ ተወዶ 7 ዓመት በሽፍትነት ኖረ። ምንጊዜም ቢሆን አሉ ባላምበራስ፣ ምንጊዜም ቢሆን ጎንቻና ሳር ምድር ሽፍታ ተለይቶ አያውቅም። ብዙ ስመጥር ብዙ የሚያሰሩ ሽፍቶች ነበሩበት። ዛሬማ ነገር ግን በባላገር ዘንድ እንደ አበቂቅ እስከ ደቂቅ ተወዶ የኖረ ሽፍታ አይቼ ሰምቼ አላውቅም። ፍቅሩንና አድናቆቱን ለመግለጽ በእሱ ላይ ገጥሞ የነበረ ግጥም ሰበሰብ አንድ መጽሐፍ እኮ አይበቃው። ባላምበራስ እኮ ግጥም ለመያዝና የያዘውን ላለቦታ ልክ እንደ ዕውር መሆኑን ታውቃላችሁ። እስቲ የምትሆን ያክል ከሰማኸው ግጥም ትንሽ ንገረን እባክህ በሞቴ አሉ አዛዥ ደስታ እየሳቁ። ሌሎችም ሳቁ። ከዚያ ባላምበራስ አዛዥ ደስታን ደስ ከማሰኘት የፊት አውራሪን ብስጭት ለማስረሳት በማሰብ የሰሟቸው አጠረቃቀም ግንባራቸውን ሲያሻሹ ቆዩና ለጊዜው ያስታወሷቸውን ግጥሞች ለማሰማት ከምን እንደሚጀምራቸው መቼም እንደነገርኳችሁ ግጥሙ አያልቅም። ሴቱ የገጠመለት ለብቻ ወንዶች ለብቻ ቢሰበሰብ ለየራሱ መጽሐፍ ይሞላል። ከዚህም ጥቂት ጥቂት ልንገራችሁ ወይስ የሴቶቹን ብቻ? ወንዶች ከገጠሙት ንገረን። የለም፣ ሴቶች ከገጠሙት። ከወንዶችም ከሴቶችም ግጥም ትንሽ ትችላለሁ።